እስመ ለዓለም ምሕረቱ፣ እስመ ለዓለም፣ እስመ ለዓለም ምሕረቱ፣ እስመ ለዓለም፣ እስመ ለዓለም ምሕረቱ፣ እስመ ለዓለም፣ እስመ ለዓለም ምሕረቱ፣ እስመ ለዓለም። እናመስግን የአምላክና የዓለም ቤዛ ነህና የማኅፀንሽ ፍሬ፣ የዓለም ቤዛ ነህና የማኅፀንሽ ፍሬ፣
እና የማኅፀንሽ ፍሬ፣
የዓለም ቤዛ ነህና የማኅፀንሽ ፍሬ፣ ከሰማየ ሰማያት ወርዶ ካንቺ ተወልዶ። መለኮት ወረደ ዮርዳኖስ እኛን ለመቀደስ፣ መለኮት ወረደ እኛን ለመቀደስ፣ እኛን ለመቀደስ።
ዮርዳኖስ እኛን ለመቀደስ።
በድንግልናሽ የወለድሽው ያንቺን ጽንስ፣
የወለድሽው
ያንቺን ጽንስ
የድኩማን
ብርታት ነው
የሕሙማን ፈውስ፣
የድኩማኖች ብርታት ነው የሕሙማን ፈውስ፣
የድኩማን የሕሙማን ፈውስ፣
ብርታት ነው የድኩማኖች ብርታት ነው
የሕሙማን ፈውስ።
ዮሐንስ
ተጠመቀ
በአንቺን ፋቀ፣
ዮሐንስ ተጠመቀ በአንቺን ፋቀ፣
በቸርነቱ ወገን ከበደል አራቀ፣ በቸርነቱ ወገን ከበደል አራቀ፣ ከበደል አራቀ፣ በቸርነቱ ወገን ከበደል አራቀ። እመቤታችን እናታችን የተማጸነሽ ይድናል ለዘለዓለም፣ ለዘለዓለም። የተማጸነሽ ይድናል ለዘለዓለም፣ ለዘለዓለም። ብርሃነ መለኮት።
ሄሎ ሄሎ፣ አንድ ሁለት ሶስት፣ አንድ ሁለት ሶስት፣ አንድ ሁለት ሶስት።
ቅድስተ ቅዱሳን ማርያም ድንግል አንቺ ነሽ። ቅድስተ ቅዱሳን ማርያም ንጽሕት አንቺ ነሽ።
ቅድስተ ቅዱሳን ማርያም ንጽሕት አንቺ ነሽ። ቅድስተ ቅዱስ ማርያም ንጽሕት አንቺ ነሽ።
ስምሽን የጠራ ዝክርሽን
ያዘከረ፣ ስምሽን የጠራ
በመንግሥተ ሰማይ ይኖራል እንደተከበረ፣ በመንግሥተ ሰማይ ይኖራል እንደተከበረ፣
በመንግሥተ ሰማይ ይኖራል እንደተከበረ፣ ይኖራል እንደተከበረ። ኀዲጎ ተሳተ ነገደ ነገደ፣ ኀዲጎ ተሳተ ነገደ ነገደ፣ ማእከለ ማእከለ ባሕር፣ ማእከለ ባሕር ቆመ ማእከለ ባሕር።
ማእከለ ባሕር፣ ማእከለ ባሕር፣
ማእከለ ባሕር ቆመ ማእከለ ባሕር፣ ኀዲጎ
ተሳተ ነገደ ነገደ፣
ኀዲጎ ተሳ ማእከለ ባሕር ቆመ ማእከለ ባሕር ኀዲጎ ተሳተ ነገደ ነገደ ኀዲጎ ተሳተ ነገደ ነገደ ማእከለ ባሕር ማእከለ ባሕር ማእከለ ባሕር ማእከለ ባሕር ቆመ ማእከለ ባሕር
ማእከለ ባሕር
ማእከለ ባሕር
ማእከለ ባሕር
ማእከለ ባሕር ቆመ ማእከለ ባሕር
ኀዲጎ ተንሥአ ወተሳተ ነገደ ኀዲጎ ተንሥአ ወተሳተ ነገደ ማእከለ ባሕር ቆመ ማእከለ ባሕር ማእከለ ባሕር ቆመ ማእከለ ባሕር ኀዲጎ ተንሥአ ወተሳተ ነገደ ኀዲጎ ተንሥአ ወተሳተ ነገደ ማእከለ ባሕር ቆመ ማእከለ ባሕር ማእከለ ባሕር ቆመ ማእከለ ባሕር ኀዲጎ ተንሥአ ወተሳተ ነገደ ኀዲጎ ተንሥአ ወተሳተ ነገደ ማእከለ ባሕር ቆመ ማእከለ ባሕር ማእከለ ባሕር
ቆመ ማእከለ ባሕር።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ያለ ትላንት ቀዳማዊ፣ ያለ ዛሬ ማዕከላዊ፣ ያለ ነገም ዳህራዊ የሆነ፣ ለቀዳማዊነቱ ጥንት ለዳህራዊነቱ ብልየት ዓለማትን በአሐቲ ቃል ፈጥሮ የሚገዛ ቅዱስ እግዚአብሔር አብ፣ ቅዱስ እግዚአብሔር ወልድ፣ ቅዱስ እግዚአብሔር መንፈስ ቅዱስ ዘላለም ሥላሴ በልባችን አስበን በአንደበታችን ተናግረን ስለማንዘልቀው ቸርነቱ ክብርና ምስጋና ለተወደደ ስሙ ይሁንልን። ክቡራን የምትሆኑ የዚህ ታላቅ ጥንታዊና አንጋፋ ደብር ሰባኪያነ ወንጌል አዕይንተ እግዚአብሔር አበው ካህናት፣ መነኮሳት፣ ስዩማነ እግዚአብሔር ዲያቆናት፣ የእግዚአብሔርን ክብር በዜማና በዜማ ዕቃ የምትገልጡ ዘማሪያን፣ የሰንበት ትምህርት ቤት መንፈሳውያን፣ ኢየሱስ ክርስቶስ በክቡር ደሙ የገዛችሁ ደግሞም ለመንግስቱ የመረጣችሁ ማኅበረ ምእመናን፣ ማኅበረ ምእመናት ሁላችሁ የሰላማችን ራስና አለቃ በሆነው በመድኃኔዓለም በኢየሱስ ክርስቶስ ፍጹም የሰላምታ ቃል ሰላም እላችኋለሁ። እንደምን አመሻችሁ? አላመሻችሁ? ተው፣ ያላመሻችሁ ካላችሁ አናስቸግራችሁ፣ ዝም በለው። ያመሻችሁ ብቻ እግዚአብሔር ይመስገን በለው። እንደምን አመሻችሁ? Akkam ooltanii? Akkamiin galgaleeffattanii? Galateeffamuun amala waaqummaa isaa kan ta'e, jalqabummaa isaatiif durdurummaa, bara barummaa isaatiif dhuma kan hin qabaanne, jiraataaf jiraachisaan Yesuus Kiristoos akka fedhaa fi jaalala isaa umurii keenya irratti yeroo kana dabalee kan nuuf laate maqaan isaa bara hanga baraatti ol ol kan jedhee kan ulfaate kan galatoomee nuuf haa ta'u. Mee galateeffadhaame. እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ በዓለ ጥምቀት በሰላምና በጤና አደረሰን አደረሳችሁ። ያደረሰን አምላክ፣ ከቁጥር ያላጎደለን አምላክ፣ ከጉባኤው ያለየን አምላክ፣ በህብረቱ ውስጥ ያቆየን አምላክ ስሙ ከዘላለም እስከ ዘላለም ከፍ ከፍ ያለ ይሁን።
ለቃል መውረድ ለሥጋ ማድረግ ምክንያት የሆነች፣ አምላክን በድንግልና ጸንሳ የወለደች ማምላክ ወላዲተ አምላክ ድንግል ማርያም ልጇ ወዳጇ መድኃኔ ዓለም ኢየሱስ ክርስቶስ ባከበራት መጠን ለዘለዓለም የከበረች የተመሰገነች ትሆንልን። በአማላጅነቷ የሚገኝ በረከት ከሁላችን ጋር ይሁን። አመስግኗት እመቤታችን። ስሙን ጠርተን ያላፈርንበት፣ የክንፉ ስፋት መጠለያችን የሆነ፣ ምልጃው የሚጋርደን፣ ጸሎቱ የሚጠብቀን፣ እንደ ስሙ ትርጓሜ ሐኪም የሆነ፣ ቁስላችንን የሚያክም፣ እንባችንን የሚያብስ፣ ጥያቄያችንን በምልጃው የሚያስመልስ ደገኛው መልአክ ቅዱስ ሩፋኤል በሥላሴ ዙፋን ፊት ባለው ክብር መጠን ለዘላለም የከበረ የተመሰገነ ይሁንልን። ምልጃው ይጠብቀን። አመስግኑት። ምናልባት ሰሞኑን ከነበረው ተደራራቢ በዓል የተነሳ ብዙዎቻችን እንደ ስጋዊ ሰው፣ እንደ ፍጥረታዊ ሰው በስጋ ደክመናል። በነፍሳችን ግን ኃይል የሚሆነንን ቃሉን ስንመገብ ሰንብተናል። ክብር የሚሆነንን ዝማሬ ስንታጠቅ ቆይተናል። የጠላትን ከተማዎች በእልልታና በዝማሬ አንቀጥቅጠናል። ብዙዎችን በክርስቶስ ፍቅር ማርከናል። እኛም በነፍሳችን ብዙ በረከት፣ ብዙ ጸጋ አግኝተናል። ይህንን ጸጋ ያደለን አምላክ ስሙ ይክበር ይመስገን። ሰሞኑን ከነበርንበት ወይም ካለንበት አውድ ሳንወጣ ለጥቂት ያህል ደቂቃዎች እግዚአብሔርን ቃል እንማማራለን። የምንማማርበት የትምህርታችን ርዕስ የሚሆነው ሰማያት ተከፈቱ የሚል ይሆናል። እስኪ መናገር የምትችሉ ድምፃችሁን ከፍ አድርጉና ይህንን ቃል ከኔ ቀጥላችሁ ተናገሩ። ሰማያት በሉ ተከፈቱ። እንድገመው፣ ሰማያት ተከፈቱ። ሶስት እናደርገው። ሰማያት ምን አሉ? የቅዱስ ማቴዎስ ወንጌል ምዕራፍ 1 ምዕራፍ 3 ቁጥር 16 ላይ የምናገኘው ቃል mata dureen barnoota keenya kan ta'u bantiiwwan waaqaa ni banamanii kan jedhu ta'a. Wangeela Maatewos boqonnaa 3 lakkoofsa 16 irratti jecha argamudha. Qulqullichi Maatewos yommuu Yesuus cuuphamu, yommuu gooftaan keenya cuuphamu raajiiwwan mul'atan keessaa yeroo inni nuuf barreessu raajii samii irratti raawwataman sadan keessaa isa jalqabaa bantiiwwan waaqaa, bantiiwwan samii ni banamanii jedhee nuuf katabeera. ቅዱስ ማቴዎስ በጌታ ጥምቀት ወቅት ስለተከሰቱ ክስተቶች ሲመዘግብልን ድንቅ ከሆኑ ነገሮች፣ አስገራሚ ከሆኑ ምልክቶች አንዱ የሆነውን ሲመዘግብልን ሰማያት ተከፈቱ ይለናል። ይህ ክርስቶስ ሲጠመቅ ከተደረጉ ሶስት ታላላቅ ተአምራት አንዱ የሰማያት መከፈት ነው። እንደምታስታውሱት ደጉ አምላክ፣ ትሑቱ ጌታ፣ የሥጋ ሁሉ ጩኸትና ልመና ወደ እርሱ የሚመጣ ጌታ፣ ሁሉን በፍቅር የሚቀበል አምላክ፣ ሰዎች ሁሉ ወደ እርሱ ሮጠው የሚያመልጡበት ብርቱ አለት፣ ምስኪኖች የሚሸሸጉበት ሰፊ ክንድ፣ ደካሞች የሚጸኑበት ብርቱ ትከሻ ክርስቶስ ወደ ምስኪኑ ወደ ዮሐንስ፣ የራሱ ልብስ የሌለው የግመል ጠጉር ወደሚለብሰው ዮሐንስ፣ የራሱ ቤት የሌለው በምድረ በዳ የሚኖረው ዮሐንስ፣ የኔ የሚለው ምግብ እንኳን የሌለው ዮሐንስ ወደሚያጠምቅበት ስፍራ ኢየሱስ ክርስቶስ ሊጠመቅ ከገሊላ ተነስቶ ወደ ዮርዳኖስ መጣ ይለናል። የድንግል ልጅ ኢየሱስ ክርስቶስ በምሕረቱ ወደ ሕይወታችን ይምጣ። Gooftaan keenya Yesuus Kiristoos inni hundaa danda'a, namni hundumtuu gara isaatti kan iyyu, namni hundumtuu gara isaatti kan dhufu, namni gaddee isaatti maxxanee kan jajjabaatu, namni dhukkubsatee isaatti kooluu galee kan fayyu, namni dhiphatee gara isaatti dhufee dhiphina isaa irraa kan furu Yesuus Kiristoos inni hundaa danda'a mana ofii kan hin qabaanne gara Yohaannisitti cuuphamuudhaaf Galiilaarraa gara Yordaanositti dhufee nun jedha. Yesuus Kiristoos arjummaa isaatiin gara jireenya keenyaatti haa dhufu. Isa tuffatamaa ta'ee, isa gadi qabamaa kan ta'e Yohaannis biraa Iyesuus Kiristoos isarra cuuphamuudhaaf gara Yordaanositti Iyesuus Kiristoos dhufee nun jedha. እንደ ማንኛውም ተጠማቂ ሰልፍ ሙሉ ኃጢአተኛ በደሉን የሚናዘዝ ባለበት ኢየሱስ ክርስቶስ መካከላቸው ተገኘ። ንጹሕ ጌታ ሲሆን ኃጢአትሽ ተሰረየልሽ፣ ኃጢአት ተሰረየችልህ እያለ ከኃጢአት ማሰሪያ የሚፈታ ጌታ ኃጢአተኞች መሃል ተገኘ። አይንቅማ፣ አይንቅም። መድኃኒቱ ክርስቶስ በሽተኞች መሃል ተገኘ። ሐኪሙ ክርስቶስ ድውያን መሃል ተገኘ። መጽሐፍ እንደሚነግረን ሕዝቡ ሁሉ ከተጠመቁ በኋላ ተራውን ጠብቆ ክርስቶስ ሊጠመቅ ወደ ወንዝ ቀረበ። የዚህን ጊዜ ሰሞኑን ስትማሩት እንደነበረው ቅዱስ ዮሐንስ እኔ በአንተ ልጠመቅ ይገባኛል እንጂ አንተ በእኔ አትጠመቅም ሲለው ፍቀድልኝ፣ ጽድቅን ሁሉ መፈጸም ይገባናል አለው። እስኪ ጽድቅን ሁሉ በሉ መፈጸም ይገባናል። ያልተፈጸመ ጽድቅ አለ። ኢሳይያስ በትንቢተ ኢሳይያስ ምዕራፍ 64 ላይ ጽድቃችን እንደ መርገም ጨርቅ ሆነች ብሎ ይናገራል። አብርሃም አመነ ጽድቅም ሆኖ ተቆጠረለት ተብሎ ተመዝግቦለታል። የአብርሃም ጽድቅ ጽድቅ ሆኖ ተቆጠረለት እንጂ ጽድቅ ሆኖ ገነት አላስገባው። የአብርሃም የተሰደደለትን ጽድቅ ሊፈጽም ክርስቶስ ከገሊላ ናዝሬት ወደ ዮርዳኖስ መጣ። ለጽድቅ የሚያበቁ ብዙ በጎ ስራ የነበሩ አቤል ጻድቅ ነበር ተብሎ ተመዝግቦለታል። መስዋዕቱ ግን የሰማይን ደጅ መክፈት አልቻለም። መልከ ጼዴቅ ራሱ የጽድቅ ንጉሥ ተብሎ ተጠርቷል። መስዋዕቱ አቻ እኩያ ያልተገኘለት መስዋዕትን ያቀረበ ካህን ነው መልከ ጼዴቅ። የጽድቅ ሰው ነው። የጽድቅ ንጉሥ ነው። የመልከ ጼዴቅ ጽድቅ ግን መንፈስ ቅዱስን ሊያወርድ አልቻለም። ስለዚህ ክርስቶስ በብሉይ ኪዳን የነበሩ አባቶች የሰዉት መስዋዕት፣ ያጤሱት ስብ፣ ያጠኑት ማዕጠንት፣ የገቡት ሱባኤ፣ ያለቀሱት ለቅሶ፣ የጮሁት ጩኸት ጽድቅ ሆኖ ተቆጠረላቸው። ጽድቅ ሆኖ ግን የተፈጸመላቸው በኢየሱስ ክርስቶስ ነው። ክብር ለስሙ ይሁን። ጽድቅን ሁሉ መፈጸም ይገባናል አለውና ክርስቶስ መጣና በባሪያው በቅዱስ ዮሐንስ እጅ ተጠመቀ። እዛ ጋር እንደሚጠመቁት ሰዎች ለኃጢአት ስርየት አይደለም ክርስቶስ የተጠመቀው። እንደገናም የብሉይ ኪዳን ካህናት ዘወትር ለመስዋዕት ወደ ቅድስት ሲገቡ ደጅ ላይ በናስ መታጠቢያ ተቀምጠዋል። የብሉይ ኪዳን ካህናት መጽሐፍ ምን ይላል? እንዳይሞቱ ወደ መሠዊያው ሲገቡ እጅና እግሮቻቸውን ታጥበው ይግቡ ይላል። ምን ብለው ይግቡ? ታጥበው ይግቡ። ታጥቦ ካልገቡ ምን ይላሉ አለ እግዚአብሔር? ይሞታሉ። ኢየሱስ ክርስቶስ ወደ ውሃ መጥቶ ሊጠመቅ ያስፈለገው እንደ ብሉይ ኪዳን ካህናት እንዳይሞት አይደለም። ነገር ግን ሞትን ሊሽር ተጠመቀ። ወደ ቅዱስ ዮሐንስ መጥቶ ሲጠመቅ ሶስት ክስተቶች ተከሰቱ። የመጀመሪያው ለርዕስነት የተመረጠው ቃል ነው። ምን የሚለው? አቤት የላችሁ? ኧረ ኑሩ። ምን ሆነ ይለናል? ሰማያት ምን አለው? ልብ በለው ወገኖቼ፣ ሰማያት ተከፈቱ ሲባል ለክርስቶስ እንደ ሰው እንደ ፍጡር የሚከፈትለት ሰማይ ኖሮ አይደለም። እሱ ሰማይ ዙፋኑ ነው። ሰማይ ምኑ ነው? ሰማይ ምኑ ነው? ዙፋኑ። ሰማይ ዙፋኑ ነው። ራሱም ብለዋል በማቴዎስ ወንጌል ላይ ምዕራፍ 6 ላይ በሰማይ አትማሉ እሱ የሰማይ ንጉሥ ዙፋን ነው ይላል። በነቢዩ ኢሳይያስም ሲናገር ሰማይ ዙፋኔ ምድርም የእግሬ መረገጫ ነው ይላል። ትንቢተ ኢሳይያስ ምዕራፍ 66 ላይ ለክርስቶስ ለሰማይ ሰማይዋ የሆነ ጌታ፣ ለዓለም ዓለሟ የሆነ ጌታ፣ ዓለምን በእጆቹ እንደ ጽና እንደ ጽዋ ለያዘ ጌታ ሰማያት የሚከፈቱለት እንደገና የሚከፈቱለት ሆኖ አይደለም። እሱ ራሱ ከሰማይ የመጣ ጌታ ነው። ስለዚህ ለማን ነው ብንል የምንጠመቀው ምንን ለመፈጸም ነው አለ? ጽድቅን ለመፈጸም። ጽድቁ የሚፈጸመው ለማን ነው? ለእኛ አትሉ? ለእኛ ጽድቃችንን ሊፈጽምልን ተጠመቀ። ከተሰጠን ጸጋ ሆኖ ከተሰጠን ጽድቅ አንዱ የሰማያት መከፈት ነው። ይሄ ማለት ምን መሰላችሁ? ክርስቶስ የተጠመቀው ለእኛ አርአያ ምሳሌ ሊሆነን ነው። ከተጠመቀባቸው ብዙ ምክንያቶች መካከል አርአያነቱ ለእኛ ነው። ስለዚህ አለ አንተም ስትጠመቅ አንቺም ስትጠመቂ ሰማያት ይከፈቱላችኋል ማለቱ ነው። አዎ ኢየሱስ ክርስቶስ በስሙ አምነን ስንጠመቅ በከፈለልን ቤዛነት በተከፈለልን ዋጋ አምነን ስንጠመቅ የሰማዩ ደጅ ወለል ብሎ ይከፈትልናል። ክብር ሰማያትን ለከፈተልን ጌታ ይሁን። እኛ ስንጠመቅ ሰማያት ይከፈቱልናል። የክርስቶስ ጥምቀት ምን አደረገልን ካልን ሰማያትን ከፈተልን። የሰማይ ደጅ ተዘግቶ ነበር። ሰማይ ደጅ ተዘግቶ ነበር። የገነት ደጅ ተዘግቶ ነበር። ማንም በመስዋዕቱ ሊከፍተው አልቻለም። ማንም በጸሎቱ ሊከፍተው አልቻለም። ያ ደጅ ሰማይ ወገኖቼ፣ ሰማይ የአባታችን ሀገር፣ ሰማይ የቅዱሳን ሀገር፣ ሰማይ የመላእክት ጉባኤ ያለበት ሀገር፣ ሰማይ የበጉ ምስጋና የሚሰማበት ከተማ የሚከፈትልን ስንጠመቅ ነው። የልጅነት ጥምቀት ከእግዚአብሔር የምትወልደን ረቂቅ የሆነችዋ ጥምቀት ስንጠመቅ ሰማያት ይከፈቱልናል። ኢየሱስ ክርስቶስ yeroo inni cuuphamu bantiiwwan samiin ni banamanii nun jedha. Kiristoos qoricha inni samiirraa gadi bu'eedha. Bantiiwwan waaqaa kan isaaf banaman miti. Durumaayyuu harka isaatiin jiru gati ta'eef. Inni samii teessoo isaa godhatee kan jiraatu, teessumni isaa samii kan ta'e inni bantiiwwan waaqaa ni banaman yeroo jedhamu kan isaaf baname osoo hin taane Nuuf kan banamedha። የተከፈተው ለእኛ ነው። ክርስቶስ ሲጠመቅ ሰማያት ተከፈቱልን። ክብር ለስሙ ይሁን። ሰማይ ተከፈተ ስንል ግን ይሄ ከላይ የምናየው ህዋ በርና መስኮት ተገጠመለት እያልኳችሁ እንዳይመስላችሁ። የአዳም ኃጢአት የዘጋው የሰማይ ደጅ አለ። እኛ እንዳንገባ፣ እኛ ወደ እርሱ እንዳንገባ የተዘጋብን ደጅ ነበረ። በኋላ ኢየሱስ ክርስቶስ ሰው በመሆኑ የከፈተልን ደጅ አለ። እንጸልይ የለ? ሁሌ ስንጸልይ በሔዋን ምክንያት የገነት ደጅ ምን አለ? ተዘጋ። ዳግመኛም ስለ ድንግል ማርያም ምን አለልን? ምን አለልን? ክብር ለከፈተልን ጌታ ይሁን። ተከፈተልን። ስለዚህ እኛ ስንጠመቅ ቅዱስ ጳውሎስ ለዕብራውያን ክርስቲያኖች በላከው መልእክቱ በ12ኛው ምዕራፍ በ22ኛው ቁጥር ላይ ያስቀመጠልን ከተማ እንዳለን ይነግረናል። እንዲህ ይላል ቅዱስ ጳውሎስ ዕብራውያን መልእክት ምዕራፍ 12 ቁጥር 22 ላይ፣ ነገር ግን ወደ ጽዮን ተራራና ወደ ሕያው እግዚአብሔር ከተማ ደርሳችኋል። ምን ብላችኋል? ምን ብላችኋል? ወደ ሰማያዊቱ ኢየሩሳሌም፣ በደስታም ወደ ተሰበሰቡ ወደ አእላፋት መላእክት፣ በሰማያትም ወደ ተጻፉ ወደ በኩራት ማህበር፣ የሁሉ ዳኛ ወደ ቢሆን ወደ እግዚአብሔር፣ ፍጹማን ወደ ሆኑ ወደ ጻድቃን መንፈሶች ደረሳችሁ ይለናል። በጥምቀት የተሰጠን ጸጋ የተከፈተ ሰማይ ነው። ሰብአቶሙ ለቅዱሳን ይላሉ አባቶቻችን። ኀበ ተርኅወ ገነት፣ ወደ ተከፈተች ገነት፣ ወደ ተነጠፈች ዕረፍት፣ የቅዱሳን ሀገር ወደ ሆነችው ወደ ሰማያዊት ጉባኤ አስገባን። ሰማያት ተከፈቱ። አሁን በኃጢአታችን፣ አሁን በበደላችን የተከፈተልንን ደጅ ካልዘጋ ነው በስተቀር ክርስቶስ ጽድቅን ሲፈጽም ሰማያትን ከፍቶልን ነው። ችግሩ እኛ ወደ ተከፈተው ደጅ መግባት አንፈልግም ብለዋል። በዮሐንስ ራእይ ምዕራፍ 3 ላይ በፊት የተከፈተ ደጅ ሰጥቼሃለሁ፣ ማንም ሊዘጋው አይችልም፣ ማንም ሊቀማን አይችልም። ጸጋ ሆኖ ተሰጥቶናል። ይህ ሰማያት ተከፈቱ ሲባል በቤተ ክርስቲያናችን ወደ እግዚአብሔር ጉባኤ ከፍ የሚያደርጉን ምስጢራት ተሰጡን ማለት ነው። አንዱ ምስጢረ ጥምቀት ነው። ሌላኛው ምስጢረ ቁርባን ነው። ከክርስቶስ ጋር ኅብረት ኖሮን በእርሱ ውስጥ እንድንኖር የሚያደርገን ቅዱስ ሥጋው ክቡር ደሙ ብሎን የለ። የእግዚአብሔር መኖሪያ የት ነው? የት ነው? ስጸልዩ የት ነው የምንኖረው ነው የምትሉት? በሰማይ፣ በሰማይ የምትኖር አይደል? ነው አይደለም? ቢሾፍቱ ላይ ሲሆን በደብረ ዘይት የምትኖር ነው እንደምትሉት እና ምን ነው ተጠራጠራችሁ? የት ነው ሀገሩ? እዚህ የለም? አይ የለም። ከዚህ ከምድር በታች ባለው ክፍል ውስጥ አለ የለም? ሁሉም ቦታ አለ የለም? ግን መኖሪያ የት ነው አለ? ቤት ነው አለ። ምን ማለቱ መሰላችሁ? እኔን አቡነ ዘበሰማያት ብላችሁ ስትጠሩኝ እናንተ ውሉደ ዘበሰማያት ትሆናላችሁ። እኔን የሰማይ አባት ስትሉኝ እናንተ የሰማይ ልጆች ትባላላችሁ። ሰው ሀገሩ የሚባለው የአባቱ ሀገር ነው ሀገር የሚለው። የክርስቶስ መኖሪያው ሰማይ ነው። ግን እሱ መኖሪያውን በእኛ ውስጥ የሚያደርግበትን ምስጢር ሰጠን። ስጋዬን የበላ ደሜን የጠጣ እኔ በእርሱ እኖራለሁ፣ እርሱም በእኔ ይኖራል። እኛ ቅዱስ ሥጋውን ክቡር ደሙን የሰማዩ ጌታ በማን ውስጥ ይኖራል? በእኛ በማን ውስጥ ይኖራል? ቅዱስ ዮሐንስ ደግሞ በራእዩ ላይ ሰማይን፣ ሰማያዊት ኢየሩሳሌምን ሲጎበኛት ቆየና እንዲህ አለ። በውስጧ ተመላልሶ አየና በዛ ውስጥ መቅደስ አላየሁም አለ።
ምን አላየሁም? መቅደስ የሚባል አላየሁም አለ። በጉ መቅደስ ይሆናቸዋል። ምኑ? በጉ። ያ በግ ደግሞ በቀደም እንደሰማነው ዮሐንስ ክርስቶስ ወደ እርሱ ሲጠመቅ ድምፁን ከፍ አድርጎ የመሰከረለት በግ፣ የዓለምን ኃጢአት ያስወገደ በግ፣ የታረደልን በግ፣ ተቆርሶ የበላ ነው፣ ተቀድቶ የጠጣ ነው። ታርዶ ተወራርዶ የማያልቅ፣ ዘመን የማያልፍበት አማናዊ መስዋዕት ክርስቶስን ስንበላው በምድር እኛ ማደሪያዎቹ እንሆናለን፣ በሰማይ እሱ ማደሪያችን ይሆናል። ክብር ለስሙ ይሁን። ሰማያት ምን አሉ? ምን አሉ? ተከፈቱ። የሚስጥር ደጅ ተከፈተች። በእምነትና በሱታፌ ምስጢር ከክርስቶስ ጋር ያለን ኅብረት ተረጋገጠ። በአዳም ኃጢአት ምክንያት ተቆርጦ የነበረው የእግዚአብሔርና የሰው ልጆች የግንኙነት ሰንሰለት ተቀጠለች። ሰማያት ተከፈቱ አለ። ሁለተኛ ምን ተከሰተ አለን? ቅዱስ ማቴዎስ ሲመዘግብልን መንፈስ ቅዱስ በርግብ አምሳል ወረደ ይላል። መንፈስ ቅዱስ በምን አምሳል ወረደ? Inni lammataa Kiristoos wayita inni cuuphamu Hafuurri Qulqulluu fakkeenya gugeetiin gadi bu'ee. መንፈስ ቅዱስ ለአብ ለወልድ እስትንፋሳቸው፣ ሕይወታቸው ነው። አብ፣ ወልድ፣ መንፈስ ቅዱስ አንድ አምላክ ነው። ክርስቶስ ሲጸነስም የተጸነሰው በግብረ መንፈስ ቅዱስ ነው። አንዳንድ መናፍቃን እንደሚሉት ክርስቶስ ሎቱ ስብሐት እስከ 30 ዓመቱ ድረስ ሰው ነበር፣ መንፈስ ቅዱስ ሲወርድበት ጌታ ሆነ፣ በጸጋ አምላክ ሆነ ይላል። እንደዛ አንልም እኛ። መንፈስ ቅዱስ ሕይወቱ የሆነ፣ ከባህሪ አባቱ ከአብ፣ ከባህሪ ሕይወቱ ከመንፈስ ቅዱስ ጋር እኩል የሚመለክ የሚሰገድለት፣ ዓለማትን ፈጥሮ የሚገዛ አካላዊ ቃል ክርስቶስ በተለየ አካሉ በባሕረ ዮርዳኖስ ቆመ። መንፈስ ቅዱስ በርግብ አምሳል ወረደ። መንፈስ ቅዱስ የወረደው ለሐዋርያት በበዓለ 50 እንደወረደው አይነት ጥቅም ሊሰጥ፣ አገልግሎት ሊሰጥ አይደለም። በክርስቶስ ላይ የወረደው መንፈስ ቅዱስ በእሱ ላይ ወረደ ስንል መንፈስ ቅዱስን ተቀበለ እያልን አይደለም። የተጸነሰው ራሱ በምንድን ነው? በመንፈስ ቅዱስ። ነገር ግን ምን ማለቱ ነው? እናንተ እኔ በሰራኋት፣ እኔ በመሰረትኳት፣ አርአያ ምሳሌ ሆኜ በሰጠኋችሁ ጥምቀት ስትጠመቁ መንፈስ ቅዱስን ትቀበላላችሁ ማለት ነው። መንፈስ ቅዱስን ትቀበላላችሁ ብሏላ። በማቴዎስ ወንጌል፣ በዮሐንስ ወንጌል ምዕራፍ 3 ላይ ለዛ ለማታው ተማሪ ለኒቆዲሞስ ሲነግረው ሰው ዳግመኛ ከውሃና ከመንፈስ ካልተወለደ በቀር የእግዚአብሔርን መንግሥት ሊያይ አይችልም አለው። ከስጋ የተወለደ ስጋ ነው፣ ከመንፈስ የተወለደ መንፈስ ነው አለ። መንፈስ ቅዱስን የምንቀበልበት፣ መንፈስ ቅዱስን ገንዘብ የምናደርግባትን ጥምቀትን ክርስቶስ ሲመሰርት ምን ወረደ? መንፈስ ቅዱስ ወረደ። እናንተም ብትጠመቁ መንፈስ ቅዱስ ምን ይልላችኋል? ይወርድላችኋል። ቀጥሎ ሶስተኛ ላይ ቅዱስ ማቴዎስ ሲመዘግብልን ምን አለ? ከሰማይም የምወደው ልጄ ይህ ነው አለ። እስኪ በሉ፣ የምወደው በሉ ልጄ፣ በእርሱ ደስ የሚለኝ ልጄ ይህ ነው። በእርሱ ምን የሚለኝ? በእርሱ ምን የሚለኝ? ልጄ፣ በእርሱ ደስ የሚለኝ ልጄ ይህ ነው። አብ አንድም በዚህ ጥምቀት የሚስጥረ ሥላሴ ተገለጠ። አብ በሰማይ ድምፁ ተሰማ፣ ወልድ በተለየ አካሉ በለበሰው ሥጋ በባሕረ ዮርዳኖስ አለ፣ መንፈስ ቅዱስ በርግብ አምሳል ወርዷል። ክርስቶስ ልጄ አለው ክርስቶስን አብ፣ ይቅርታ፣ ክርስቶስን ምን ያለው፣ ምን የምለው የምወደው ደግሞ ምን የሚያደርገኝ ደስ የሚያሰኘኝ ምኔ ልጄ ነው። ክርስቶስ ልጁ ነው። ወልድ ለአብ ልጁ ነው። ቅድመ ዓለም ያለ እናት የወለደው ልጁ ነው። ያለ መቀዳደም ከአብ የተገኘ ልጅ ነው ክርስቶስ። አዎ ነው። ግን ደግሞ ቅዱስ ጳውሎስ ምን ይለናል መሰላችሁ? ለገላትያ ክርስቲያኖች በላከው መልእክቱ በ4ኛው ምዕራፍ በ7ኛው ቁጥር ላይ እንደዚህ ይላል፣ ልጆችም ስለሆናችሁ፣ ምን ስለሆናችሁ? ልጆችም ስለሆናችሁ እግዚአብሔርን አባ አባት ብሎ የምትጠሩበትን የልጁን መንፈስ በእናንተ ውስጥ አኖረ። እግዚአብሔርን አባቴ የምንልበት፣ እግዚአብሔርም ልጆቼ ብሎ የሚጠራበትን ልጅነትን የምትሰጥን ጥምቀት ክርስቶስ ሲመሰርትልን አብ ምኔ ነው አለ። አንተም ስትወለድ ከአብራከ መንፈስ ቅዱስ ከማኅፀነ ዮርዳኖስ ስትወለድ አብ ልጄ ይልሃል። የሥላሴን ልጅነት ገንዘብ እናደርጋለን። ከዚያስ እግዚአብሔርን አባቴ ብሎ የመጥራት የእምነት ድፍረትን እናገኛለን። ወገኖቼ፣ በዚህ ምድር ላይ ካለው ፍጥረት ሁሉ እግዚአብሔርን አባቴ ብሎ መጥራት የሚችለው የሰው ልጅ ብቻ ነው። ክብር ለስሙ ይሁን። ታስታውሳላችሁ በማቴዎስ ወንጌል ምዕራፍ 6 ላይ እንግዲህ ምን እንበላለን ምን እንጠጣለን ብላችሁ ስለምትበሉት ደግሞ ስለምትጠጡት አትጨነቁ። የሰማይ ወፎችን ተመልከቱ፣ አይዘሩም፣ አያጭዱም፣ በጎተራም አያከማቹም፣ የሰማይ አባታችሁ ግን ይመግባቸዋል አለ። የሰማይ ምናችሁ አባትነቱ ለማን ነው ማለት ነው? ለእኛ። የሰማይ አባታቸው አይደለም ያለው፣ የሰማይ አባታችሁ። አምላክነ በመለኮቱ ወአቡነ በሂሩቱ ይላሉ አባቶቻችን። እንደ መለኮትነቱ አምላካችን፣ እንደ ቸርነቱ አባታችን፣ ዘመድ ሆነን ተዛመደን። በለቢሰ ሥጋ ኮነነ ዘመደ፣ ስጋን በመልበሱ ተዛመደን። ያቺ ተቆርጣ የነበረችው የአባትና የልጅ ሰንሰለት በክርስቶስ ተቀጠለች። እግዚአብሔርን አባቴ ብለን የምንጠራበትን መንፈስ ተቀበልን። የቀደሙ የብሉይ ኪዳን አባቶች እግዚአብሔርን አባቴ ቢሉት በረድኤት ነው። እኛ ግን በልደት ነው። ከእግዚአብሔር ተወለድን፣ ዘመዶቹ ሆንን፣ ቤተሰቦቹ አደረገን፣ የጥምቀት ልጆቹ ሆንን። ስለዚህ ክርስቶስ ሲጠመቅ አብ ልጄ ብሎ እንደተናገረው እኛም ስንጠመቅ እግዚአብሔር ምኖቼ ይለናል? ምኖቼ ይለናል? ልጆቼ ይበለን መድኃኔዓለም። አንድ አባት አለን፣ ሳይደክም የሚሸከም አባት አለን። ሳያደላ የሚመግብ አባት አለን። ሳይሰስት የሚሰጥ አባት አለን። ሳይደክመው ሳይሰለቸው የሚጠብቅ የሚያኖር አባት አለን። የክርስቶስ ጥምቀት አባት እንዲኖረን አደረገን። ክብርና ምስጋና ለስሙ ይሁን። በጣም የሚደንቅ አባትነት እኮ ነው። አሁን እዚች ጋር ላለችው ልጅ የእናቷ አባት ምኗ ነው? ጠፋባችሁ እንዴ? እንዴ አያት ነው የሚሆነው አይደል? አዎ፣ እናቷ አባቷን አባዬ ስትል እሷ ደግሞ ማን ትለዋለች? የእናቷን አባት አያቴ ትለዋለች። እዚህ አሁን እነዛ አያት እቺ ልጅም እዚህ መጥተው ለጸሎት ቢቆሙ አያቷ አባቴ ሆይ ሲሉ እሷ እዚህ ቆማ የአያቴ አባት ቅድመ አያቴ ሆይ ትላለች ወይ? ምን ነው የምትለው? አባቴ። ለሁሉ አባት የሆነ ያለ ልዩነት አባትነትን አባት ሆኖ ልጅነትን ለእኛ የሰጠን አባ አባት ብለን የምንጮህበትን መንፈስ የተቀበልነው በጥምቀት ከእግዚአብሔር ስንወለድ ነው። ስለዚህ ጥምቀት በዓል ሰዎች እንደሚያስቡት ውሃ የመረጫጨት ፌስቲቫል አይምሰላችሁ።
ሰማይ የተከፈተልን በጥምቀት ነው። መንፈስ ቅዱስን የተቀበልነው በጥምቀት ነው። የእግዚአብሔርን የሥላሴን ልጅነት ያገኘነው በጥምቀት ነው። ወራሾች ያደረገን በጥምቀት ነው። ሰማያት ተከፈቱ ሲባል እኮ ዙፋኑ ሰማይ ዙፋኑን ሰጠን፣ ልጆቹ አደረገን። ልጆች ከሆናችሁ ደግሞ ይላል ቅዱስ ጳውሎስ በቀደሙ ጥቅሳችን ላይ በገላትያ 4 ቁጥር 7 ላይ ልጆች ከሆናችሁ ደግሞ ወራሾች ትሆናላችሁ። መንግስቱን ሊያወርሰን ነው ክርስቶስ የተጠመቀው። ይህንን ጥምቀት ደግሞ ሌሎች እንደሚሉት ስላመንን ለምስክርነት ነው እንጂ የምንጠመቀው ለድህነት አንጠመቅም እንደሚሉት አይደለም። ጥምቀት ኃጢአት በሚሰረይባት በአንዲት ጥምቀት ምን እንላለን? ሁሌ ይሄ የቤተ ክርስቲያን የማይቀየር፣ የማይለወጥ፣ የማይሻሻል ዶግማ የሆነ ትምህርት ነው። እስኪ ሁላችሁም በሉ፣ ኃጢአት በሚሰረይባት በሉ በአንዲት ጥምቀት እናምናለን። ድገሙ፣ ኃጢአት በሚሰረይባት በአንዲት ጥምቀት እናምናለን። እስኪ በሉ፣ ሰማይን በምትከፍት በአንዲት ጥምቀት እናምናለን። መንፈስ ቅዱስን በምታድለን በአንዲት ጥምቀት ምን እንላለን? ልጅነትን በምትሰጠን በአንዲት ጥምቀት ምን እንላለን? እናምናለን። የተከፈተ ደጅ አለን፣ በኃጢአታችን እንዳንዘጋው። የተሰጠን መንፈስ አለ። ቅዱስ ጳውሎስ በኤፌሶን መልእክቱ ላይ እንደተናገረው ለቤዛ ቀን የታተማችሁበትን ቅዱሱን የእግዚአብሔርን መንፈስ አታሳዝኑ ይላል። የእግዚአብሔርን መንፈስ በኃጢአታችን እንዳናሳዝነው። የተሰጠችን ልጅነት አለች። ብኩርናውን እንዳቃለለ እንደ ኤሳው ክርስትና ለእኔ ምኔ ናት ብለን እንዳንንቃት፣ የተከፈተው ደጅ እንዳይዘጋብን፣ የተሰጠን ልጅነት እንዳይወሰድብን፣ የተቀበልነው መንፈስ ቅዱስ ከኛ እንዳይርቅ እግዚአብሔር ሁላችንን የሚጠብቀን። ስብሐት ለእግዚአብሔር።
ይለይብኛል ሩፋኤል ይለይብኛል፣ በክንፉ ሸፍኖ በቤቱ አሳድጎኛል፣ ያማልደኛል ሩፋኤል ሸፍኖ በቤቱ አሳድጎኛል።
ብዙ ልጆች አሉት ለስሙ ምስክር፣ በዙሪያው ያሉት አብቅቷል ክብር። ስለ ፍጹም ምልጃ ለኔ ግን ይለያል መልአኩ ሩፋኤል፣ ስለ ደስ ይለኛል። ብዙ ልጆች አሉት ለስሙ ምስክር፣ በዙሪያው ያሉት አብቅቷል ክብር። ስለ ፍጹም ምልጃ ለኔ ግን ይለያል ሩፋኤል ስለ ደስ ይለኛል። ከመላእክት ከፍ ከፍ ብሎ አምላክ የተሾመ አሳዳጅ ጥሎ አሳዳጊ ነው ሆኖ አባቴ ሩፋኤል ባለበት ይሸሻል ጠላቴ። ብዙ ልጆች አሉት ለስሙ ምስክር፣ አብቅቷል ክብር። ስለ ፍጹም ምልጃ ለኔ ግን ይለያል መልአኩ ሩፋኤል ስለ ደስ ይለኛል። ከሚታየው ሁሉ ልቤ ከሚፈራው ካላየሁት ነገር ጠላት ከሰወረው ያድነኛል ፈጥኖ በመንገዴ ወጥቶ ሩፋኤል ኃያሉ ክንፎቹን ዘርግቶ። ለስሙ ምስክር አብቅቷል ክብር። ስለ ፍጹም ምልጃ ለኔ ግን ይለያል መልአኩ ሩፋኤል ስለ ደስ ይለኛል። በጉዞ ረዳችሁ በባህር በየብሱ ፈጥኖ ደርሶላችሁ እንባ ስታፈሱ ስለታችሁ ሰምሮ ቆሜ ዝማሬ በሩፋኤል ምልጃ መዳናችሁ ዛሬ።
ያሳደገኝ መልአክ ዛሬ ከኔ ጋር።
ፊት ለፊት ተታይቶ ከታናሿ መንደር ይሰማኝ ነበረ ቅኔው ሲደረደር ይመስለኛል ደጁ እየገሰገሰ።
በረከት በውስጥ ያፈሰሰ ይበራል በክንፉ ምልጃው ፈጣን፣ የአምላክ ስም አለበት
ስሙ ሩፋኤል።
ያሳደገኝ
ዛሬም ከኔ ጋር ነው።
ያሳደገኝ
ዛሬም ከኔ ጋር ነው። በይብላ በይቅር ገብቼ መቅደሱ አለው እስከ ዛሬ አድሮኝ በመንፈሱ የሕይወት ሰፈር አለሁ ከሱ ጋራ በዙፋን በፊት የሩፋኤል ስራ።
ይበራል በክንፉ ምልጃው ፈጣን ነው። የአምላክ ስም አለበት ስሙ ሩፋኤል ነው። ያሳደገኝ መልአክ ዛሬም ከኔ ጋር።
በዱረ በዳ ላይ ገብርኤል ተዘጋጅቶ ገብርኤል ሊያመልኩት ወደዱ ገብርኤል አዲስ አዋጅ ወጥቶ ገብርኤል ሲድራቅና ሚሳቅ አብደናጎ ጨምሩ ጣዖት ሊረዳ እግዚአብሔር አመኑ። ኃያል
ኃያል የራማው ልዑል ገብርኤል
ይውደቅ ይሸበር ጠላት፣ አንተ ተራዳን በእውነት። ይውደቅ ይሸበር ጠላት፣
አንተ ተራዳን በእውነት።
ተቆጣ ንጉሡ ገብርኤል በሦስቱ ሕፃናት ጨምሮ ጫነ
ገብርኤል ገብርኤል
ወደ እቶነ እሳት ገብርኤል ከሰማይ ተልኮ ወረደ መልአኩ
ከሞት አዳናቸው።
በሳሳይነቱ ኃያል ነህ አንተ ኃያል፣ ደጉ መልአክ ገብርኤል ኃያል ነህ አንተ ኃያል፣ የራማው ልዑል ገብርኤል ይውደቅ ይሸበር ጠላት፣ አንተ ተራዳን በእውነት። ይውደቅ ይሸበር ጠላት፣
አንተ ተራዳን በእውነት።
ኮከቡ ስሩ ነው ገብርኤል ዝና የተሞላ
ገብርኤል ገፍተው የጣሏቸው ገብርኤል በእሳቱ ሲበሉ
ገብርኤል አልተቃጠለችም
የራሳቸው ፀጉር
አዩ መድኃኒቱ የእግዚአብሔርን ክብር። ኃያል ነህ አንተ ኃያል፣ ደጉ መልአክ ገብርኤል ኃያል ነህ
አንተ ኃያል
የራማው ልዑል ገብርኤል ይውደቅ ይሸበር ጠላት፣
አንተ ተራዳን በእውነት። ይውደቅ ይሸነፍ ጠላት፣ አንተ ተራዳን በእውነት።
ናቡከደነፆር እጁን አፉ ጫነ ገብርኤል ሰለስቱ ደቂቅ
ገብርኤል ገብርኤል
ከእሳት ስላዳነ ገብርኤል ይክበር ጌታዬ የላከው መልአኩ ለማዕከል ወደ ስላንተ ማዳኑ ኃያል ነህ አንተ ኃያል፣
ደጉ መልአክ ገብርኤል ኃያል ነህ አንተ ኃያል፣ የራማው ልዑል ገብርኤል ይውደቅ ይሸነፍ ጠላት፣ አንተ ተራዳን በእውነት። ይውደቅ ይሸነፍ ጠላት፣
አንተ ተራዳን በእውነት። ዘንባባዬን ይዤ እንደ ሕፃናቱ ሆሳዕና ልበለው ሰግጄ በፊቱ። ምንም ባዶ እውቀት ቢጎለኝ ለስሙ ልዘምር ከልካይም የለኝ። ምንም ባዶ
እውቀት ቢጎለኝ
ለስሙ ልዘምር ከልካይም የለኝ። ምስጋናዬ ለአምላክ አቀርባለሁ፣ በማደሪያው እሰግድለታለሁ።
ገብቼ
ኤልሻዳይ ነው
ጌታ ሁሉን ቻይ ይፈጸማል
አምናለሁ የልቤ ጉዳይ
ይፈጸማል።
አምናለሁ የልቤ ጉዳይ አምላኬ በፊት ቃል አለብኝ እኔ፣ ቋንቋዬ መዝሙር ነው ያንተ እንደመሆኔ። በአሚናዳብ ደጃፍ በክብር ታቦቱ ለክብር ጠራኝ ማህሌቱ። በአሚናዳብ ደጃፍ በክብር ታቦቱ ለክብር ጠራኝ ማህሌቱ። ምስጋናዬ ለአምላኬ አቀርባለሁ።
በማደሪያው ገብቼ እሰግድለታለሁ።
ኤልሻዳይ ነው ጌታ ሁሉን ቻይ
ይፈጸማል አምናለሁ የልቤ ጉዳይ ይፈጸማል አምናለሁ
የልቤ ጉዳይ የሕይወት ትርጉም አንተ ነህ ደስታዬ፣ ስምህን ማገልገል ስራዬ፣ ለታመነው ጌታ ምስክር ከብረው ተመለሱ በበረከት ሆኑ፣ ለታመነው ጌታ ምስክር ከብረው ተመለሱ በበረከት ሆኑ። ምስጋናዬ
አምላክ አቀርባለሁ በማደሪያው ገብቼ እሰግድለታለሁ። ኤልሻዳይ ነው ጌታ ሁሉን ቻይ ይፈጸማል የልቤ ጉዳይ ይፈጸማል አምናለሁ።
የልቤ ጉዳይ መነሻዬ አንተ ጉልበቴና ክብሬ፣ መድረሻዬ አንተ መደምደሚያ ቅጥሬ። በጽዮን ተራራ ስትገለጽ ነጭ ልብስ አልብሰህ አስነሳኝ ለቅኔ። በጽዮን ተራራ ስትገለጽ
አልብሰህ
አስነሳኝ ለቅኔ። ምስጋናዬ ለአምላኬ አቀርባለሁ በማደሪያው ገብቼ።
ኤልሻዳይ ነው ጌታ ሁሉን ቻይ ይፈጸማል አምና የልቤ ጉዳይ ይፈጸማል አምና የልቤ ጉዳይ።
በብርሃኑ ተመላለሱ ተመላለሱ በብርሃኑ
ተመላለሱ
የጽድቅን እንድትለብሱ በብርሃኑ
ተመላለሱ
በብርሃኑ ተመላለሱ ተመላለሱ
በብርሃኑ ተመላለሱ
የጽድቅን ሕይወት እንድትለብሱ በብርሃኑ ሁሉን በሚችል በአምላክ ጥላ በዕረፍቱ ስር አርፈናልና ሰላምና ፍቅር ሕይወት ወደ ጌታችን እንሄድ በብርሃኑ ተመላለሱ፣ ተመላለሱ በብርሃኑ
ተመላለሱ። ተመላለሱ፣ የጽድቅን ሕይወት እንድትለብሱ በብርሃኑ ተመላለሱ።
ምሕረትና ፍርድ በእጁ የያዘ የሰላም አባት መድኃኔዓለም ነው። ሕይወት የሆነን በመስቀል ሞቶ ብርሃን ሰጠን በብርሃኑ ተመላለሱ፣
ተመላለሱ፣ በብርሃኑ ተመላለሱ፣ የጽድቅን ሕይወት እንድትለብሱ በብርሃኑ ተመላለሱ።
የሚያስደነግጥ የሚያስጨንቀን ይጠፋልና በእሱ ተማጽነን፣ በቀን ከሚበር ፍላጻ ሁሉ ይታደገናል በቅዱስ ቃሉ። በብርሃኑ ተመላለሱ፣ ተመላለሱ፣
በብርሃኑ
ተመላለሱ፣
የጽድቅን ሕይወት
እንድትለብሱ በብርሃኑ ተመላለሱ።